በዚህ ምድር በሕይወት ዘመናችን ከምንጸልያቸው ጸሎቶች አንዱ መድኃኔ ዓለም አሟሟቴን አሳምረው መጨረሻዬን አሳምረው የሚል ጸሎት ነው። ምክንያቱም ከአሚነ ሥላሴ ሳንወጣ፣ ማኅተብ ሳንበጥስ፣ ሳንክድ፣ በእውነት በቀጥተኛዋ መንገድ በእምዬ በኦርቶዶክስ ተዋህዶ እስከ መጨረሻ ሄደን እንደ ቅዱስ ጴጥሮስ ተዘቅዝቀን ተሰቅለን፣ እንደ ጳውሎስ ራሳችንን ተቆርጠን ማኅተብ ሳንበጥስ መሄድን የመሰለ ዓለም የለም። ቤተ እግዚአብሔሩ ፈረሰ፣ የማምለኪያው አጥር ፈረሰ፣ አገልጋዮቹም ተሰዉ። አዎ። አሕዛብ ምድሪቱን ወረው ባንዲራ ተከሉ። አዎ። የራሳቸውን መዝሙር ዘመሩ። አዎ። እግዚአብሔር ከከተማችን ወጣ። አዎ። በብርህት ደመና በታቦቱ ላይ ሆኖ የሚያነጋግረን አምላክ፣ የሚባርከን እግዚአብሔር ከሀገራችን ወጣ። አዎ። አዋጅ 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 አዋጅ! ባህታውያን ከየዋሻው ወጡ። ምን ነው? ተዋህዶ እምነትህ ተደፍራለች፣ ማተብህን በአደባባይ በጥስ ተብለሃል። የመንግስት አዋጅ በእኛ ላይ ወጥቷል። ስለዚህ ዓይናችን እያየ የተዋህዶ ክብር አይለቅም። ለሰማዕትነት አደባባይ እንውጣና እንሙት፣ እንዳያመልጣችሁ። ክርስትና ሞቶ መኖር ነው። ሲገሉን ይሞታሉ እነሱ። እኛ ግን ስንገደል ለመኖር ነው የምንሄደው። ገዳዮቻችን ወደ እግዚአብሔር የሚወስዱ ናቸው። አቡነ ጴጥሮስ ጳጳሱ መስቀል አወጡ። እንኳን እኔ ጳጳሱ መንኩሼ ለክርስቶስ የሞትኩት፣ ኑሮዬ እኮ የሱ ነው። እኔ እኮ ተገንዤ ሞቻለሁ እኮ ለክርስቶስ። እንኳን እኔ ጳጳሱ፣ እንኳን ያመነው ክርስቲያን መሬቱ፣ ድንጋዩ፣ ሳር ቅጠሉ ለእናንተ እንዳትገዛ ገዝቻለሁ ብለው መስቀል አውጥተው በዘመኑ መስለው የኖሩም እኮ አባቶች ማን ያስታውሳቸው? ግን ሞቱ። ለእውነት የኖሩ አቡነ ጴጥሮስ አልሞቱም፣ ሞተውም አሉ። ሞት ላይ ቀርሰው በሲጃራ፣ በጫት፣ በሱስ፣ በአልኮል፣ በተለያየ ነገር ሰው ይሞት የለ እንዴ? ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር እያቃተን ከሆነ ክርስትናችን ተፈትኖ ወድቋል። ያን ክርስትና ነው ዛሬ ትውልዱ የቀለደበት። ዛሬ የሆነው ትናንት ከሆነብን አይበልጥም። ትናንት ብዙ ነገር ቤተክርስቲያን አልፋለች። ዛሬም ከነግራኝ፣ ከነዮዲት፣ ከነደርቡሽ፣ ከፋሽስት ጣሊያን፣ ከሱስንዮስ ዘመን ያልተናነሰ መከራ በእምዬ ኦርቶዶክስ ላይ በጠራራ ፀሐይ በአደባባይ እየተፈጸመ ነው። በአደባባይ ጅጅጋ ብትሄድ ቤተ ክርስቲያን ያወደሙት፣ የእመቤታችን ስዕል እያወረዱ ነው የረገጡት። ሴት መነኮሳትን ነው ገብተው ሰባት ስምንት ሆነው የደፈሩት። የኪዳነ ምሕረትን ቤተ ክርስቲያን አንድደው እልል እያሉ ነው የወጡት። የአርሴማን ቤተ ክርስቲያን አቃጥለው ዘመቻ ነው ያደረጉት። ጅማ በሻሻ ላይ ካህኑን አጋድመው ነው ያረዱት። ዲያቆኑን አጋድመው ነው ያረዱት። አሁንስ እየሆነ ያለው በየቦታው ትናንት እየሰማን ያለ ነው። ሰማን ሰማን ሰማን፣ ውስጣችን ሞላ። አሁን ምስራቅ ሐረርጌና ምዕራብ ሐረርጌ ምንድን ነው እየሆነ ያለው? ቤተ ክርስቲያኑ እያወደሙ ያሉት ክር ያሰሩ ክርስቲያኖች እየተገደሉ ነው። ዘርን ሽፋን አድርገው አክራሪ ሃይማኖተኞች ናቸው የገቡት አሸባሪዎቹ። ኦርቶዶክስ ተዋህዶን የማጥቃት ነው። ኦሮሞ ሆነው ኦርቶዶክስ በመሆናቸው ጥቃት ይደርሰባቸዋል። ትግሬም ሆነው ጎንደሬ ሆነ ብቻ ኦርቶዶክስ ይሁን። አሁን የዘር ጉዳይ አይደለም። ኦርቶዶክስ ተዋህዶን ከምድረ ኢትዮጵያ የማጥፋት ዘመቻ። ይሄን አውቀህ ተዘጋጅተህበት። አብያተ ክርስቲያናት ሲወድሙ፣ ካህናት ሲገደሉ፣ ምዕመናን ክርስቲያን በመሆናቸው ምክንያት ሌሊት ተይዘው አባት እያየ ልጅ ሲገደል፣ ክር በማሰሩ ምክንያት አገር ቄ ለቆ እንዲሰደድ ሲገደድ፣ መስቀሏ በአደባባይ ከጉልላቷ ላይ ሲወርድ፣ ካህኑ እረኛው በበጎቹ ፊት ሲታረድ፣ ደም እንደ ጎርፍ ሲፈስ፣ የእምዬ ተዋህዶ ኢትዮጵያ በተዋህዶ ልጆች ደም የአኬልዳማ ምድር ስትሆን፣ ምናልባት በዚህ ሁሉ ነገር ውስጥ እንድናስብ የሚያስገድዱ ነገሮች አሉ። ዛሬ ህዝብ አንድ ሲሆን፣ ህዝብ ሲፋቀር፣ ሙስሊሙ ክርስቲያኑን አክብሮ፣ ክርስቲያኑ ሙስሊሙን አክብሮ፣ ፕሮቴስታንቱ ኦርቶዶክስን አክብሮ፣ ኦርቶዶክስም ካመንክበት መብት ነው ብሎ ሳይነካው ይሄንን ተከባብሮ ተቻችሎ የመኖርን ነገር የማይፈልጉ ሰዎች አሉ። እንዲለያይ፣ እንዲገዳደል፣ እንዲከፋፈል። ለምን? በአድዋ ጦርነት ድል ያደረግነው አንድ ሆነን ነው። በማይጨው ጦርነት ድል ያደረጉን ከ40 ዓመት በኋላ ስለከፋፈሉ ነው፣ ተከፋፈሉ። አሁንም ያን ጊዜ ጣሊያን ይዛ የመጣችው ኢትዮጵያውያንን የመከፋፈል፣ የማፍረስ፣ የመለያየት፣ እንዳልነበሩ የማድረግ ስራ በተልእኮ በእጃዙር በኛው ላይ የሚሰሩ ሰዎች። አንድ ነገር ልንገራችሁ፣ ልብ ብላችሁ ስሙ። እኛ ማድረግ ያለብን የሰው አንነካ፣ የሰው አንነካ። እግዚአብሔር አምላክ የሚያኖረው ያውቃል። ለምን ይህን አልተከተልክም ብለን በግድ ነውር ነው። ከቻል ሰብከን አስተሳሰባችን ከለወጠው ይምጣ፣ ይጠመቅ፣ ይመን፣ ይጠመቅ። በግድ ግን ና አንልም። ሄደን የሰው መስጊድ አናቃጥልም። የፕሮቴስታንት church አናቃጥልም። ለምን እንዲህ አልሆናችሁም ብለን ሰዎችን አንዘልፍም። ሰው አንነካም። መብታቸውን እናከብራለን። ሲጾሙ እናከብርላቸው፣ ሲሰግዱ እናከብርላቸው፣ አንነካቸው። እግዚአብሔር አምላክ አንግቶላቸዋል። የሚያስመሽም እሱ ነው። ነገር ግን እሱ የራሱን መብት የጠቀመ እኛን ግን ወይ ሰብኮ ሳያሳምን በግድ እመን ብሎ ማተብ አስረሃል ካልበጠስክ እገልሃለሁ ብሎ ሰይፍ ይዞ መምጣት፣ መጥቶ ቤተ ክርስቲያን ማህሌት የተቆመበትን፣ ሰዓታት የደረሰበትን፣ ሥጋ ወደሙ የተፈተተበትን፣ የቃል ኪዳኑ ታቦት ያለበትን የእግዚአብሔርን ቤት፣ በምድር ያለችውን የእግዚአብሔርን ቤተ መቅደስ ድንኳን ማቃጠል ወንጀል ነው አይደለም? ሊያደርጉባችሁ የማትወዱትን በሰው ላይ እንድንነካቸው ይፈልጋሉ፣ እንድንገላቸው ይፈልጋሉ፣ ቤተ እምነታቸውን እንድናቃጥልባቸው ይፈልጋሉ። ታዲያ እነሱ ለምን እኛ ላይ እንደዚህ ያደርጋሉ? ተከባብረን ነው የምንኖረው። መጀመሪያ ማድረግ ያለብን ተከባብረን እንደ ትናንቱ እናንተ አትኑሩ፣ እኛ ግን እነካችኋለን፣ እኛ እንኖራለን፣ እናንተ ግን አትኖሩም ብለው ሬሳችን ላይ ቆመው እድሜያቸውን ለማስረዘም በተዋህዶ ጥፋት እልል ለማለት አስበው አቅደው እምቢ ብለው ከመጡ የመጀመሪያው በሕግ አምላክ ነው። ሕግ ምን ማለት እንደሆነ ለማወቅ ማወቅ የምፈልገው ዳኛው ነው። ሕግማ የተጻፈ ነገር ነው። ችግሩ ያለው ሕጉን የሚተረጉመው ሰው ላይ ነው። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞት፣ ቅጣት ለሚገባው ምሕረት፣ ምሕረት ለሚገባው ቅጣት እያጣመመ የምድሩ ንጉሥ ሄሮድ አባቶስ ስንገደል ወታደሩ ቆሞ ካየ፣ ስንቃጠል ወታደሩ እያለ ቆሞ ካየ ከባድ ነገር ይመጣል። ሶስተኛ ምን? መንግስታት ከታጠቁት በላይ እንግሊዝና አሜሪካ፣ ሩሲያ በዓለም ላይ ልዕለ ኃያላን የሚባሉት ከታጠቁት በላይ ከኒውክሌር፣ ከአቶሚክ ቦምብ፣ ከንጉሥ የሰለጠነ ወታደር በላይ የሆነ አንድ ከባድ ኃይል ለመጠቀም እንገደዳለን። ይሄ ኃይል ዘር ማንዘርን ያጠፋል፣ ንጉሥን ይሽራል፣ ክብርን ይቀማል፣ የተዋህዶን ክብር ይመልሳል፣ አዋራጆችን ያዋርዳል፣ ግፈኞችን ይገፋል፣ ገዳዮችን ይገላል፣ ድንበር አፍራሾችን ያፈርሳል። ስም አጠራር ዝክረ ስምን ያጠፋል። ይሄ ኃይል ከባድ ነው። እሱ ላይ ከደረስን ከባድ ነው። ስለ ሃይማኖታቸው ዛሬም ስለ እምዬ ኦርቶዶክስ ተዋህዶ የሚገደሉ፣ የሚታሰሩ፣ የሚንገላቱ፣ የሚሰደቡ፣ ከስራ የሚፈናቀሉ፣ ቀያቸውን ለቀው እንዲወጡ የተደረጉ አሉ። የሚወድሙ፣ የሚቃጠሉ ብራና መጽሐፍት አሉ፣ አብያተ ክርስቲያናት አሉ። በዚህ ሁሉ ነገር ውስጥ በጸባይ ያልናቸው ወገኖች እምቢ ብለው፣ ፍትህ ይሰጠን ያልነውም ችላ ብሎን፣ እኛ ግን የለም የለም ይግባኝ ለክርስቶስ ግልባጭ ለገዳዮቻችን ካልን ወገኖቼ ይጠፋል። እመኑኝ፣ እግዚአብሔር በአንድ እርምጃ ውቅያኖስ ሲሻገር አንድ ዘለላ እንባ ግን ሲሻገር አላየንም። በእውነት ካነባን ብዙ ቦታ ምህላ ተይዟል፣ እግዚኦታ ተይዟል። በመላው ኢትዮጵያ ሰው ወደ እግዚአብሔር እየጮኸ ነው። እንጩህ፣ እናልቅስ። የእውነት እንባችን ሰው ጋር ሄዶ ከከሰሳችሁ፣ ከሰደባችሁ፣ ገንዘቤን ቀማኝ፣ ይሄን አደረገኝ ብሎ ፍርድ ቤት ካቆመ ተመስገን እኮ የት ይገኛል? አልከስም ለመድኃኔዓለም ነው ብሎ በሩን ከዘጋ ያኔ ከባድ ነው። ድል የተዋህዶ ነው። ድል የተዋህዶ ነው። ጸሎተ ማርያም ደግመን እኛ በመንበሩ ፊት ካነባን እመኑኝ፣ ኃይለኞች ኃይል የላቸው፣ ጉልበተኞች ጉልበት የላቸው፣ ባለስልጣኖች ስልጣናቸው ከንቱ፣ የታጠቁ እንዳልታጠቁ ናቸው። ድል የኛ ነው። የሚቀድመው ስሙ ነው። ጠላትን ለመጣል በውጊያ ቀጠና ተንበርክኮ ነው። ተንበርክከን ነው ጠላት የምንጥለው። እኛም ክፉዎችን የምናሸንፈው በእግዚአብሔር ፊት ተንበርክከን ነው። ስንንበረከክ ስናነባ እናሸንፋለን። አትጠራጠሩ። ሲያቃጥሉ እየሰራን፣ ሲገሉ እያለቀስን ብቻ መኖር የለም። ሄደን አንገል፣ ሄደን አንገል፣ አትግደሉ ብለን ራሳችንን ግን መከላከል። ሄደን የሰው አናቃጥልም። ሊያቃጥሉ ሲመጡ ግን አይ ከዚች በር ታልፍና ስርዓት ብሎ ድል የእግዚአብሔር ነው። ጎልያድ መጣ በኃይሉ። ዳዊት እኔ በእግዚአብሔር ተመክቼ እግዚአብሔርን ይዤ አሸንፋለሁ፣ አንተ ግን በጉልበትህ። ኃይል እግዚአብሔር ነው። ዳዊት ግን ወንጭፍና ጠጠር መያዝ ነበረበት። አሁንም ድል የእግዚአብሔር ነው። ቤተ ክርስቲያናችንን ግን ቅርሶቿ፣ ገዳማቶቿ፣ ንዋያተ ቅድሳቷ፣ ጽላቶቿ፣ የብራና መጽሐፍቱ አጠቃላይ ሲወድሙ ሲጠፉ መተኪያ የላቸው ነገሮች 40 50 ዓመት የተማረው መርጌታ እርሱ እያየ ስንት ተማሪ የሚያፈራው ዝም ብሎ ሲጠፋ፣ ስንት ይሰራል ለቤተ ክርስቲያን የተባለው ሳይሰራ ተምሮ እንደወጣ ሲገደል እያየን ዝም አንልም። እራሳችንን እናስከብራለን። ቤተ ክርስቲያናችንን ማስጠበቅ አለብን። ገብተው ሲጫወቱበት ሲያነዱት ዳር ላይ ቆመን ወይ ነደደች እኮ ነገር ለበጎ አንልም። ለበጎም ይሆናል፣ ለበጎም አይሆናል። አንደኛ ትልቁ ችግር ነው ታውቃላችሁ። ለእነሱም እኮ ልብ ልብ የሰጣቸው ስናቃጥላቸው ለበጎ ነው ይላሉ፣ ስንገላቸው እንዲህ ይላሉ ስለሚሉ ይመጣሉ። አይ ካቃጠልን አይለቁንም፣ ከገደልንም ችግር ነው ቢሉ እኮ እነሱ አይሰናከሉ መጥተው